ብስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 16። የዛሬው ደግሞ ትምህርታችን ቀጥታ ጎንደር ላይ ከአላህ ውጭ ከሚመለከው ግለሰብ አሊ ጎንደር በመባል በሚታወቀው ለሱ የተገጠመለትን የሽርክ ስንኝ ይሆናል ማለት ነው፣ የክህደት ስንኝ ይሆናል ማለት ነው መልስ የሚሰጥበት። ጎንደር ላይ እንደሚታወቀው ሰሞኑን በጣም ልብ የሚያስከፋ ነገር ተከስቷል። በአላህ ፍቃድ ከዚሁ ትምህርት ጋር መጨረሻ ላይ አጠር ያለች ነገር አነሳለሁ። መንዙማው እንዲህ ሲል ጀመረ።
የጌታው ስጦታ ስፍር የለው ቁጥር፣ ለሻሌ ጎንደርን አድሎት ነበር፣ አድርጎት ነበረ ባለመነጠር። አጀብ ለበረካው ያህል ጥቂት ልናገር፣ አንዲት ላም ኮሬብ ላይ ስትበላ ሳር፣ እላዋ ላይ ወጥታ በእናተወ ቀብር። ወጀብ ጎንደር ሁነው አዩዋት የሚያጅብ ነገር። ተዛ ተቆጡና ሻሊ ጎንደር ሆዷም ቢሏም ሞተች ወሩረው ጢደር። ምነው አይባልም የወለይ ነገር፣ ለባለቤቲቱ ሰደዱላት ብር፣ አዑፍ በይኝ አሏት ሐቋም እንዳይቀር። እየው የአላህ ስራ ተባሮቹ ጋር አያል ጉድ ይዛለች ሰብስባ ጎንደር። ዱስቱር በየጊዜ ልትወው ይቅር።
እንደሰማችሁት እንግዲህ ባላህ ላይ ክህደት ነው የተፈጸመው። የማይገናኙ ነገሮች የእስልምና አካል ተደርገው ተወስደዋል። በዚህ የሽርክ መንዙማ ምን ሲል ጀመረ? የጌታው ስጦታ ስፍር የለው ቁጥር ለሸህ አሊ ጎንደር አድሎት ነበረ አለ። ምን አድሏቸው ነበር?
አድርጎት ነበረ ባለመነጠር።
አድርጎት ነበረ ባለመነጸር አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ውሸት ነው። መነጸር ሲሉ የሰው ልጅ አይኑ ሲደክም የሚለብሰው መነጸር ለማለት ፈልገው አይደለም። እነሱ የሚፈልጉበት ምን ነው? የሩቅ ሚስጥርን ያያሉ። ባለአራት አይኖች እኮ ናቸው፣ የፊትና የኋላውን ይመለከታሉ የሚሏቸው አሉ። ይሄ ከእስልምና አስተምሮት ጋር ሙሉ ለሙሉ ይጋጫል። የሩቅ ሚስጥር የሚያውቀው አላህ ብቻ ነው። ነብዩ ሰለላሁ ዐለይሂ ወሰለምን ወይንም ሌሎች ነብያቱን ደግሞ የሩቅ ሚስጥርን የሚፈልጋትን የሩቅ ሚስጥር ብቻ ሲያሳውቃቸው ነበር። ለዚህ ማስረጃው ጅብሪል ዐለይሂ ሰላም መጥቶ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ የሩቅ ሚስጥርን ሊጠይቃቸው ማለት ነው። ቅያማ የምጽአት ቀን መቼ ነው የሚቆመው ብሎ ጠየቃቸው። እሳቸው ምን አሉት? ጠያቂም ተጠያቂም አያውቁም አሉት። እሺ ምልክቶቿን ንገረኝ አላቸው። ምልክቶቹ እነዚህ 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 ናቸው የምጽአት ቀን ወይም ቅያማ ከመቆሙ በፊት የሚከሰቱት ብለው ነገሩት። ከዚህ ምን እንይዛለን? አላሁ ሱብሓነሁ ወተዓላ ለራሱ ብቻ የደበቃቸው ሚስጥሮች አሉ። ከዛም ለመልእክተኞቹ ብቻ ቆጥቦ ደግሞ ያሳወቃቸው አሉ። ስለዚህ አሊ ጎንደር የሚባለው ሰውዬ የሩቁን በጭራሽ አያውቅም። እኔ ነኝ እንጂ እኮ አሊ ጎንደር ምለው። ይሄም በቀብር ያለ ሰውዬ ጎንደር አካባቢ ምን ሲሉ ነው የሚጠሩት? ጌታው ሸህ አሊ ጎንደር ይሉታል። በሚያሳዝን ሁኔታ ሚያዝያ 2 ላይ ሁሌ በየዓመቱ እየጠበቁ የአሊ ጎንደር መውሊድ ነው ብለው ሰዎች ምን ያደርጋሉ? ይኸው ከወር በፊት ያከበሩት ከአላህ ውጭ በሱ ላይ ያጋራሉ። ምን ሲሉ? አጊሱና አጠጡን፣ ካለንበት ጭንቅ አውጡን፣ ገውሱ አንተ የጭንቅ ገላጋይ የሆንከው አልዩል ጎንደሪ ጎንደሬ የሆንከው አሊ በመባል የምትታወቀው ሆይ ይሉታል። ይሄ ሙሉ ለሙሉ ከእስልምና አስተምሮት አስፈንጥሮ የሚያስወጣ ነው። የጭንቅ ገላጋዩ አላህ ብቻ ነው። ሲጨንቀንም በሰላሙም ጊዜ የምንለምነው አላህን የማይሞተው ማያንቀላፋ ሕያው የሆነውን እንጂ በቀብር ውስጥ ያለውን አሊ ጎንደር የሚባለውን ግለሰብ አይደለም። ቀጠለና መንዙማ ባዩ ምን አለ? ለበረካው ያህል ጥቂት ልናገር፣ ብዙ ነገር ነው ያለው ለአሊ ጎንደር የተሰጠው፣ ግን ጥቂት ነገር ልናገር።
አንዲት ላም ኮሬብ ላይ ስትበላ ሳር፣ እላዋ ላይ ወጥታ በእናተወ ቀብር።
አንዲት ላም ኮሬብ ላይ ስትበላ ሳር። ኮሬብ ማለት የት ነው? ወሎ ነው። እላይዋ ላይ ወጥታ በእናቱ ቀብር። የአሊ ጎንደር እናት የት ነው የተቀበረችው? ወሎ ኮሬብ የሚባል ቦታ ላይ ነው።
ወጀብ ጎንደር ሆነው አዩዋት የሚያጅብ ነገር።
ጎንደር ሆነው አዩዋት የሚያጅብ ነገር። በጣም የሚገርም ነው። አሊ ጎንደር የተባሉት ሰውዬ እኮ ከጎንደር ሆነው አንዲት ላም እቺ ወተት የምትሰጠዋ ላም በእናቱ ቀብር በኩል ሆና በዛ ላይ ወጥታ ሳር ስትበላ አዩዋት።
ተዛ ተቆጡና ሻሊ ጎንደር።
ከዛ ተቆጡና ሻሊ ጎንደር። ምን ያስቆጣቸዋል? ይሄ እኮ የሚያስቆጣ ነገር አይደለም። ምን አይሉም፣ ያገኙትን ሳር መብላት ነው ስራቸው።
ሆዷም ቢሏም ሞተች ወሩረው ጢደር፣ ምነው አይባልም የወለይ ነገር።
ሆዷም ቢሏት ሞተች ወርውረው ጠጠር አለ። እንግዲህ ከጎንደር ሆነው ጠጠር አነሱና ተናደው ማለት ነው። ይኸው ተቆጥተዋል ስላለ ወረወሩ ጠጠሩ። ከዛስ ገደሏት። ከጎንደር ወሎ ወርውረው ማለት ነው። ምን ነው አይባልም የወልይ ነገር አለ። እዚህ ጋር ነው እንግዲህ አሁን እንግዲህ ከላይ ጀምሮ እያያያዝኩላችሁ መጥቻለሁ። ይሄን ግፍ ተመልከቱ። የሙስሊሙን ኡማ ለማጥመም እንግዲህ ከአላህ ውጭ እነዚህ የሩቁን ያያሉ፣ መነጽር አላቸው። ሻህ አሊ ጎንደር በልባቸው እንዳይነድፉ እገሌ የሚባሉት ሸህ እኮ በቀልባቸው ከመቱ አለቀልህ። ቀብር ውስጥ ሆኖ እኮ የቃጥባሬው ልጅ እኮ ዓለምን ጠቅላላ በራጅ ያየዋል። የልጆቹን ሁኔታ እኮ ያያል። ይሄ ነው ክህደት ማለት፣ አይን ያወጣ ክህደት ወንድሞቼ። ነቢዩ ሰለላሁ ዐለይሂ ወሰለም የትኛዋን እንስሳ ነው ጠጠር ወርውረው ገለው የሚያውቁት? እስቲ ንገሩኝ። እነዚህ ሰዎች ግን ዓላማቸው ሌላ ነው።
ሰው ወደ ቀብር አምልኮ እንዲገባ ስለሚፈለግ ምን ይደረጋል ማለት ነው? በዚህ አይነት መንገድ አሊ ጎንደር የተባሉት ግለሰብ የእሳቸውን ጉዳይማ በረካቸው ይትረፈን የመሳሰለውን እያሉ ኡመተል ኢስላምን ወደ ክህደት የሚመሩት ሰዎች አሉ። ክህደት ካለ ደግሞ ያላህ ቁጣ አለ፣ ምንም ጥርጥር የለውም። ስለዚህ ከምንም በላይ ልናስተካክል የሚገባው የእምነታችንን ጉዳይ ነው። ቀጠለና ምን አለ? ለባለቤቲቱ ሰደዱላት ብር አለ። ምን አሳወቃቸው? ይኸውልህ አሁንም ደግሞ ሌላ ነገር እኮ እየጨመረ ነው። የላሟን ባለቤት ደግሞ ላሟን ስለገደሉባት ልክ በዚህ ዘመን ድሮን ምናምን እንደሚባለው የሚታይ ነገር አለ አይደል? ጦርነት ላይ እንግዲህ ላሟን አይተዋታል። Location ምናምን ሁሉ አልሳቱም። ልብ በል፣ ከጎንደር የተወረወረ ድንጋይ ሳይበርድ ምን ሳይል ቀጥታ ሄዶ ምን አድርጓል? ላሟን ገለዋል እያሉ ነው። እዚህ ጋር የምንጠይቀው ጥያቄ አለ። እንደሚታወቀው ድሮ አጼዎቹ ሙስሊሞችን በጣም ይበድለው ነበር። በዛ ሰዓት የት አለ ይሄ አሊ ጎንደር የሚባለው ሰውዬ? በእናቴ ቀብር ላይ ላም ሄደች ብሎ ገደለ እያሉ አይደል የሚያወሩለት? ታሪኩ እኮ ደግሞ ውሸት ነው እኮ። ጉዳዮች የሚወሩት በማስረጃ በተረጋገጠ ነው አይደል? ከቁርአን ከሐዲስ፣ ከዛ ደግሞ ቦታው ላይ የነበሩ ምስክሮች ሲኖሩ ነው። ከጎንደር ወሎ አይደለም በዛ ዘመን አውሮፕላን ምን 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 በሌለበት ሐታ በዚህ ዘመን እንኳን ያለ ማስረጃ ምንም ነገር አይወራም። ሙስሊሙ በዚህ ባለንበት ዘመን ማለት ነው 50 ሚሊዮንን እያለ ቁጥሩን ይቆጥራል እንጂ አብዛኛው ሰው እምነቱን አላስተካከለም፣ አላጠራም። አላህን ትቶ ማያንቀላፋ ማይተኛ ሕያው የሆነው ማይሞተውን አላህ ትቶ እንዲህ አይነት ሙታኖችን ነው የሚያመልከው። ከዛ ምን አለ? አፉ በይኝ አሏት፣ ሐቋም እንዳይቀር እቺ ላሟ የተገደለባትን ሴትዮ አፉ በይኝ አሏት። ይኸው የአላህን ስራ ከባሮቹ ጋር አለ። ይሄ አላህ ከባሮቹ ጋር የሰራው ስራ አይደለም። አላሁ Subhanahu Wa Ta'ala ከዚህ ቆሻሻ ስራ የጸዳ ነው። አላህ እንዲህ ክህደት እንዲስፋፋ አይደለም የሚፈልገው። አላሁ Subhanahu Wa Ta'ala የሱ ብቸኛ ተመላኪነት እንዲስፋፋ ለህዝቦች እንዲሰራጭ ነው የሚፈልገው። ለዚህም ሲባል ነው ነብያት የሚላኩት እንጂ እንደዚህ ከሆነ ቦታ ድንጋይ ወርውሮ ላም ገደለ። ከዛስ ምን ይላል ቀጥሎ? ይሄ የሽርክ መንዙማ ባይ
አያል ጉድ ይዛለች ሰብስባ ጎንደር።
አያል ጉድ ይዛለች ሰብስባ ጎንደር አለ። ጉድ ያለው የትኛውን ቃል እንደሆነ እንግዲህ እሱ ራሱ ያውቃል። እኛ ለምናውቀው ግን ብዙ ጉዳጉዶች፣ የሽርክ ጉዶች፣ የክህደት የቢድዓ ጉዶች ጎንደር ላይ አሉ።
ዱስቱር ብዬ ጊዜ ልተወው ይቅር።
ዱስቱር ብዬ ጊዜ ልተወው ይቅር አለ። ዱስቱር ማለት እጅ እግር ልስጥ ጎንደር ላይ ላላችሁት፣ ጎንደር ላይ አባድር ተብሎም የሚመለክ አለ። ለነ አባድር ለነ አሊ ጎንደር፣ ጎንደር ላይ አላችሁ ለምትባሉ ሸሆች በጠቅላላ እጅ እግር ሰጥቻለሁ አለ። ዱስቱር ማለት እጅ እግር ሰጥቻለሁ ማለት ነው። እጅ እግር የሚሰጠው ደግሞ ለአንድ አላሁ Subhanahu Wa Ta'ala ብቻ ነው። ማስረጃ ቁል በላቸው አንተ ነብያችን ሆይ ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ህይወቴ፣ ወመማቲ ሞቴ ሊላህ ለአላህ ነው ረቢል ዓለሚን ለዓለማቱ ጌታ ላ ሸሪከ ለሁ ለሱ እኮ ተጋሪ የለውም። ወቢዛሊከ ኡሚርቱ በዚህም ጉዳይ ላይ ታዝዣለሁ። ወአና አወሉል ሙስሊሚን እኔ እኮ ከሙስሊሞች የመጀመሪያው ነኝ። አንዲት የቁርአን አንቀጽ ልጨምርላችሁ ወንድሞቼ እህቶቼ፣ ምን ላይ ለምንድነው መከራ የሚደርስብን? አላህ መቼ ነው የሚረዳን እያልን ብዙ ቦታ እንጮሃለን። እንዲህ አይነት ክህደቶችን እኛ መሃል አቅፈን ይዘን ከአላሁ Subhanahu Wa Ta'ala ትእዛዛት ወጥተን አላህ ይረዳናልን? አላህ ራሱ ምን አለ? ወማ አሳበኩም ሚን ሙሲበቲን ከመከራ ከችግር ከስቃይ አንድም እኮ አታገኛችሁም። ፈቢማ ከሰበት አይዲኩም እጆቻችሁ ባስቀደሙት ወንጀል ምክንያት እኮ ነው። ወያዕፉ አን ከሲር አብዛኛውን ደግሞ እኮ አላህ ይቅር ይላችኋል። አብዛኛውንም እኮ ይቅር ብሏችሁ እኮ ነው እየተቀጣችሁ ያላችሁት። ይሄ ሽርክ ማለት ደግሞ ወንድሞቼ የሚቀጥለው ዓለም ላይ ራሱ እማንማረው ወንጀል ነው። ሽርክ ሰርቶ እንደዚህ ከአላህ ውጭ አሊ ጎንደር የሚባሉት ሰውዬ እጅ እግር ሰተናችኋል፣ እናንተ እኮ ካላችሁበት የሆነ ነገር ወርውራችሁ የሰው ቀልብ መምታት፣ ላም መግደል ትችላላችሁ። እንዲህ አይነት እምነት የሚያምን ሰው ክህደት ውስጥ ነው ያለው። ክህደት ውስጥ ነው ያለው። ልብ በሉ፣ እኛ በከራማ እናምናለን። አላሁ Subhanahu Wa Ta'ala ለሱ ወዳጆች ለየት ያለ ያደረገላቸው ነገሮች እንዳሉ እናምናለን። ግን ለምሳሌ ከጠላት ጋር ተገናኝተው ፊት ለፊት 40 ሰው ገደሉ ቢባል ይሄ ከራማ ሊሆን ይችላል። አላህ የዋለላቸው ጀግንነት ሊሆን ይችላል። ምንም የማታቀል ላም ገደሉ ተብሎ ያውም ታሪኩ እኮ ማስረጃ ይፈልጋል። እውነት ነው ወይ? ቦታው ላይ ማን ነበረ? ማን ያረጋገጠው? ማን ከማን ነው የተወራው? ሐዲስ ራሱ ሲዘገብ በሰንሰለት ነው የሚዘገበው። ስለዚህ የአላህ ባሪያዎች ሆይ አሁንም በአላህ ፍቃድ ይቀጥላል። እጅ ከፍንጅ አላህ በኢማን ላይ ያሰንብተን። እማቃትን እያንዳንዷን የሽርክ ስንኝ ምሰማትን በአላህ ፍቃድ በዚህ መልክ መልስ ይሰጥበታል። አላሁ Subhanahu Wa Ta'ala ከገባንበት መከራ እሱ ያውጣን፣ የተውሂድ ሰዎች ያደርገን፣ ተውሂድና ሱናን አላህ የበላይ ያደርግልን፣ ሽርክን ቢድዓን ከነ ባለቤቶቹ አላህ ዝቅ ያደርግልን። ወሰለላሁ ወሰለም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።